ቀስ ቀስ እያላችሁ ገባ ገባ እያላችሁ የአብርሽና የሩታን የቀለበትና የሽምግልና ፕሮግራም ካዳሚዎች ትሆናላችሁ። ውድ ቤተሰቦቻችን ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ የሩታና የአብርሽ የመጨረሻው የሽምግልና ቀን ዛሬ የዛሬዋ ቀን አትታለፍም። ለመላው ለ audience ኦች፣ ለሩታ አድናቂዎችም፣ ተሳዳቢዎችም፣ ምቀኞችም ሁላችሁም ተስፋ ቁረጡ። አብርሽና ሩታ መቼም አይለያዩ እና ተስፋችሁን ቁረጡ። ሁላችሁም ካዳሚ ትሆናላችሁ። ዛሬ ማታ ከምሽቱ 1 ሰዓት ላይ በአብርሽ ቤት እንዲሁም በሩታ ቤት በሩታ YouTube channel ወይም በአብርሽ YouTube channel ሙሉ ቪዲዮ ይለቀቅላችኋል። እንግዲህ ሜሉም ደፋ ቀና እያለች ያው እንዳያችሁት የእህትነት ስሜቱ በጊዜው ጨርጨርም ቢያደርጋትም አሁን ላይ ሁሉም ነገር ተስማምተው ቤተሰቡም ፈቃደኛ ሆኖ ሁሉ ነገር ተስተካክሎ ያው እንዳያችሁት ድግስ በድግስ ሆኗል። እንዳያችሁት ቤታቸው ውስጥ እንግዲህ የሩታ ዋናው ሰርጉ የሚሆነው ዱባይ ላይ ነው። ይሄ ግን የሽምግልናው ቀን ልክ ከሰርግ ያልተናነሰ ድግስ ነው ተብሎ ያው በየቲክቶኩም ይናፈሳል፣ የምናየው ይሆናል። ማታ ላይ እንግዲህ ይህንን channel like፣ subscribe፣ share እያደረጋችሁ ውድ ቤተሰቦቻችን ተቀላቀሉ ማለት ነው። ለሩታ ደስታችሁን በ comment ስር ግለጹላት። እንዲሁም ለቤተሰቦቿ እንዲሁም ለአብርሽና ለሩታ ጥንካሬያቸው ሁሉ ነገራቸው ያው እኛ ስንጀምረው ለቀልድ ለቪዲዮ መስሎን ነበረ። አሁን ላይ ግን ያው እውነታውን እያየን ነው፣ አይተናል፣ ተደስተናል። እውነት እውነት በጣም ደስ ይላል። ለሌሎቹ አርአያና ትምህርት የሚሆን ነው። ትዳራችሁን፣ ኑሯችሁን፣ ህይወታችሁን በልጅ በጸጋ ይባርካችሁ እላለሁ። እንደ ማንኛውም ተመልካች ይሄ ማለት የልጅ ምርቃት አይደርስም አይባልም። መልካም ምኞቴን ከወዲሁ ለሩታና ለአብርሽ እገልጻለሁ። እንዲሁም ለሩታ ቤተሰቦች እህቶቿ፣ እንዲሁም ለአብርሽ ቤተሰብ በሙሉ ማለት ነው የምናውቃቸው ኤፊ፣ ሀይሚ፣ እነ ሙባ፣ እነ ሙባረክ ብቻ ብዙ ናቸው። ሁሉም እነ የተንቢ እዚህ ደረጃ ደርሶ ስላያችሁት በጣም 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 እንኳን ደስ አላችሁ እላለሁ ከወዲሁ። ብቻ ለመላው ለአብርሽም ለሩታም ቤተሰቦች አድናቂዎች በሙሉ ማለት ነው የ YouTube channel ቤተሰቦች በሙሉ እንኳን ደስ አላችሁ። ላይ በላይ ሩታ ስታለቅስ ሩታ ስትጨነቅ ላለቀሳችሁም እንኳን ደስ አላችሁ። ስኬታችሁን እንደዚህ በማየታችሁ በጣም ደስ ይላችኋል ብዬ አስባለሁ ማለት ነው። ያው እኔ መግቢያ ላይ እንግዲህ ሩታ እንደመጣች አካባቢ ያው ለውሸት መስሎኝ ብዬ ሱዳኔ ብዬ ስም አውጥቼላት ነበረ። በዚህ አጋጣሚ አፉ በሉኝ፣ መቼም እያስታወሳችሁኝ comment ስር እየጻፋችሁልኝ ስለሆነ ብዬ ነው፣ አፉ በሉኝ ማለት ነው። እና ደስታዬን ከወዲሁ ለሩታና ለአብርሽ እገልጻለሁ ማለት ነው። ብትከሳም ብትጠቁርም እንግዲህ ሩታን በእጅህ አድርገሃል። ከዚህ በኋላ እንግዲህ የአብርሃምና የሳራ ያድርግላችሁ፣ ኑሯችሁን መስመራችሁ ሁሉ ይቅናላችሁ። ለሌሎቹ አርአያና ትምህርት ነው የሚሆኑት። በነገራችን ላይ አብርሽ የመጀመሪያው record ሰባሪ ነው ከኢትዮጵያ ወንድ። መጀመሪያ አፈቅርሃለሁ ብላ የመጣችን ሴት promise አድርጎ በህዝብ ፊት እስካሁን ያስቀመጣት ሴት ናት። ማንም ቢሆን ዝም ብሎ ቪዲዮ ላይ ፍቅረኛ ናት ምናምን ይላል እንጂ በእንደዚህ አይነት መልኩ ደግሶ ቀለበት አድርጎ በቃ ይሄ ቀለበቱ እጮኛ ማለት እኮ ነው። በቃ እንደታጨች የሚያስታውቅ ነገር ነው እና በጣም ደስ የሚል ጊዜ ነበረ የነበራቸው አንድ አመት ሙሉ። እንዳያችሁት አብሬሽ ተስፋ በመቁረጡ ምክንያት ከ10 ዓመት በኋላ ነው ቀለበት ማስረው ብሎ ነበር። ሁላችሁም የፍቅረኛ የልብ ስብራት ሲያጋጥማችሁ በእነሱ ትጽናናላችሁ። እንግዲህ አብርሽ ያሳለፈውን ነገር አይታችኋል። ግን እግዚአብሔር ደግሞ ሁን ያለው ነው የሚሆነው። ከሩትዬ ጋር አገናኝቶታል ማለት ነው። ያው እንግዲህ በጣም ደስ የሚል ኑሮ እንደምትኖሩ ባለሙሉ ተስፋ ነኝ። ከዚህ በኋላም በዙሪያቸው ያሉ ሰዎች ይደሰታሉ። ሌላው ሲቀጥል ደግሞ ማራኪ በጣም በቃ ከጎናቸው ነው። በፊትም ቀለበት ስታረግም ጀምሮ አሁንም አብሯቸው ነው ያለው። ማራኪ እንግዲህ የሚያስደስተውን ህይወት ይስጥህ ሩታ ብለዋለች። እንጃ የለፋችሁበትን ህይወት የለፋችሁበትን ፍቅር ፈጣሪ ያሳጣችሁ ነው የምለው። ይህን channel subscribe ያደረጋችሁ ተቀላቀሉ። Bye bye። አመሰግናለሁ።